ነበር። አዎ ሁሉንም አውቅ ነበር። ከማሌት ጋር በጀርባዬ ምን ስትሰሩ እንደነበረ ሁሉንም አውቅ ነበር። ስማኝ አንተ ከወዲህ ምን ስትል አሰብካት? ሚስቴ ምን ስትል አሰብከው? ምን ስትል አሰብከው? ንገረኝ። ምን ስትል አሰብከው?
እያወቅህ ነው ዝም ያልከው?
አዎ ሁሉንም እያወቅኩ ነው ዝም ያልኩት። ምክንያቱም ልጄ ምሳሌ መታከም ስላለባት። ገባ አይደል? ገባ። ሆዴ ስንቱ እንደቻለ ምሳሌ ላንቺ ስል ሰማኝ ወይ ሰማኝ አውቅ ነበር። አዎ አንተ ከሃዲ፣ አንተ ከሃዲ።
ምንድን ነው እንደ በቆሎ ልታንጠለጥለኝ ነው?
ንገረኝ አንቺ።
እንዴ ገና ገያለ።
ቁጭ በል አንተ አይደለ የነገርከኝ? ደሞስ እሷ ብትነግረኝስ ጠቀመች እንጂ እኮ አልጎዳችህም።
ይሄ አደራውን ቀልጥፎ የበላ ሰው ውለታ አይታውቅም። አስቦካኝ እኮ።
ብሩኬ ድንገት ስትራመድ ጉድጓድ ውስጥ ትገባለህ። ትልቁ ነገር ግን ከጉድጓዱ መውጣት ነው። እኔ ቀድሜ ከጉድጓዱ ወጥቻለሁ፣ ግን የምትቀጣኝ ትቀጣኝ። ለእኔ የሚሆን ተመጣጣኝ ቅጣት ላይኖር ይችላል፣ ግን ልጅ ልታከም የሚመጣው አደጋ ሁሉ ለመጋፈጥ ተዘጋጅቻለሁ። ስለዚህ በዚያ መንሸ ይስማል።
አይ ዳጣ ምኑ ዳጣ ሆነች፣ ከዲጡ ወደ ማጡ ሆነ እንጂ ነገሩ። ራሷን ከዝና ለማትረፍ ብላ በቀበጣጠረችው ዳጣ እንግዲህ ሞገስንና ብሩክን ከባድ ችግር ውስጥ አስገብታቸዋለች። ምክንያቱም በዳጣ መቀበጣጠር የተነሳ ማህሌትና ዝና አንድ ላይ ለመስራት ተስማሙ። ሞገስ የ12 ሚሊዮን ቼክ ለብሩክ ጽፎለታል። ጓደኛዬ ቢያንስ በዚህ ልካስህ ወይ ግደለኝና በደልህን የሚመልስ ከሆነ ልገላገል እያለ ነው። ነገር ግን የሚከታተላቸው ሰው ልካባቸዋለች ወይዘሮ ማህሌት። ይህ 12 ሚሊዮን ብር ብሩክ ልጁን ማሳከም ይችል ይሆን ወይስ ምን ይፈጠራል የሚለውን እንዲሁም ደግሞ በሞገስና በብሩክ ላይ ዝናና ማህሌት ምን ችግር ሊያመጡ ይችላሉ የሚሉትን አብራርተን ተንትነን ወደ እናንተ የምናደርስ ይሆናል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ሞገስ ሲሰራው የነበረው ግፍ፣ ሲሰራው የነበረው መጥፎ ስራው አለቀው ብሎ አሁን ላይ አላስተኛ አላስቀምጥ ቢለው፣ የሰላም እንቅልፍ ቢያጣ፣ ህሊናው ሰላም አልሰጥ ቢለው አብሮ አደግ ጓደኛውን ክንዱን መከታውን የሚተማመንበትን ቢወድቅ የሚያነሳውን ህመሙ ህመሙ ሆኖ የሚሰማውን ምርጡን አብሮ አደግ ጓደኛውን ከሚስቱ ጋር ሆኖ ከጀርባ እንግዲህ እየወሰለተበት ያለ ቢሆንም ብሩክ ግን ይህን ሁሉ ነገር እያወቀም እንኳን ከረፈደም እንኳን ቢሆን የዘለቀው ነገር ግን አውቆ እንዳላወቀ ሆኖ ልጁን ምሳሌን ለማሳከም የሚስቱን አደራ ለመወጣት የተቻለውን እያደረገ ነበር። ሞገስም እንግዲህ ይህን ከማህሌት ጋር ከተጣሉበት ጊዜ ጀምሮ ማህሌትን እኔ ተለውጫለሁ፣ እኔ ሌላ ሰው ነኝ፣ ለብሩክ በደልና ግፍ የሚገባው ሰው አልነበረም፣ እኔ ማረባ ሰው ስለሆንኩ እንጂ ብሩክ ማለት ከምንም የጸዳ ንጹህ፣ ለሱ ምንም የማይገባው፣ እኔ ከምን ተነስቼ እንደው ጥላቻ ባይታወቅም እሱ ግን ለእኔ ምርጡና ብቸኛው ወንድሜ ነው። ስለዚህ ከዚህ በኋላ በሱ ላይ ምንም አይነት ግፍ መስራት አልፈልግም። ይህ እንደ ድሮ በየቦታው የሚጋደመው ሞገስ ሞቷል፣ እሱ የለም። ኃጢአቴ ይበቃኛል። የህሊና ጸጸቴን ተሸክሜ ከዚህ በኋላ በተቻለኝ መጠን ከጎኑ ቆማለሁ እንጂ በጭራሽ ከጀርባ ሆኜ ወንድሜን አልወጋውም ብሎ ሲያሳውቃት ማህሌት አራስ ነብር ሆናለች። አታደርገውም፣ ቤቱንም አትገዛውም። ይሄንን ካደረክ ግን በእኔና በአንተ መካከል ያለው ጦርነት ይብሳል። ምሳሌ ትሞታታለች እንጂ በጭራሽ ልትታከም አይገባም ብላ አምርራለች።
ከዚህ በኋላ ወንድሜን እንዳትቀርቢው ብላ ነግራ ለምና ይህም ሳይበቃ ደግሞ ዶክተሩ ቤት ድረስ መጥቶ ሳሚ ላይ ሽጉጥ ደግኖ አስፈራርቶት ነበር።
እሷም ብቻ አይደለችም፣ ወዳጅ መስላ ዘመድ መስላ ለብሩክም ነገር ስታመላልስለት የነበረችው ኤፍራታ ሳትቀር አሁን ላይ ግን ከእህቷ ተገን ሆናለች።
ከዚህ በኋላ ቤዛን ብታገኛት ሁለተኛ ደግመህ ማየት አትችልም እያለው ነበረ።
ግን ለእህቷ ተገን ትሆን እንጂ እህቷ ግን ከእሷ ጋር ተጠግታ እንኳን እንድትኖር ደግሞ አትፈቅድም።
በጭራሽ እኔ ቤዛን መራቅ አልችልም፣ አንተ ግን ከእህቴ አይን እንዳላይ ከሆነ ግን እገልሃለሁ ብሎ ሳሚም ዝቷል።
አይገርምም? ነገር ግን ነገሩን ግን ትቆሰቁሳለች። እንዲህ ብታረጊው ይህን እንዲህ ብትይው እንዲህ ብትፈጥሪው እያለች የበለጠ ለተንኮልና ለመጥፎ ስራ ትጋብዛታለች።
ዶክተሩ ግን ከቤዛ ካራቅ እህትህን ዳግመኛ የማየት እድል አይኖርህም ብሎ አስጠንቅቆት ነበር።
እሷም የበለጠ ሰይጣንና ሰይጣን የሚቀናባት ኤፍራታ ደግሞ የበለጠ ሌላኛውን ሰይጣን ታመጣለች ማለት ነው።
ሳሚም እጅግ በጣም ተናዶ ለእህቱ ሲደውል እሷ ምንም እንዳልሆነችና ምንም የተፈጠረ ነገር እንደሌለ ተነግራለች።
እና እንግዲህ በዚህ ሁኔታ ላይ ሆነው ሳለ ብሩክና ሞገስ መረጃ ትሰጠናለች ብለው ከእሷ መረጃ ለማጣራት ቢፈልጉም እሷ ግን እነሱ ጋር የሚሏትን እየወሰደች ለእህቷ ታደርስ ነበር።
ሞገስ ወደ ቤት እንድታመጣት እንዲነግራት ካደረገ በኋላ ለጓደኞቹ ደውሎ ጀማውን ሰብስበው የጠገበ ሰው መተንፈስ እንዳለበት ነግሯቸው ነበር።
ሞገስም ቤትና መኪናውን እንደገዛውና ምሳሌ እንደምትታከም ከዚህ በኋላ ምንም አይነት ስህተት በብሩክ በኩል እንደማይሰራና ከብሩክ ጎን እንደሆነ ሲያሳውቃት ይህንን ሄደ በቁምሽ ገለውሻል፣ ቀብረውሻል፣ እንዴት ዝም ትያለሽ?
ቅንጭርቴን እንደወሉላት ሲል ቅንጭርቴ ግን እንደታሰረችም ሰምቷል። ባልጠፋ ጊዜ አሁን በዚህ ጊዜ ትታሰሪያለሽ ቅንጭርቴ እያለ ነበር። እናም እንግዲህ ማማ ወደ ቤት ከተመለሰች በኋላ ሁለተኛ ከቤዛ ጋር እንድትሆን አልፈልግም፣ ከቤዛ መራቅ አለብህ ብላ አስጠንቅቀዋለች።
ይህንም ያህል በደል ተሸክመሽ ብላ እህቷን ስትቆሰቁሳት በዚህ ጊዜ ነበር እንግዲህ ፎቶውን ለመላክ ድፍረቱን ያገኘችው።
ሳሚም ግን ከቤዛ መራቅ እንደማይችልና ቤዛ ባለውለታቸው እንደሆነች ሲነግራት ከአንተ ውለታ አይበልጥም፣ አንተ መቼም ቢሰርቅ ገብተህ ህይወቷን አያዳንክላት።
ሞገስም እውነታውን በራሱ አንደበት መናገሩ ላይቀር እጅግ በጣም ተጨንቆ ነበር። ተጨንቆ ብሩክንም ግራ አጋብቶት ነበር።
ስለዚህ ያንተ ውለታ ቢበዛ ነው እንጂ አያንስም
እናም እንግዲህ ማህሌት ይህንን ፎቶ በፈጣጣው ስትልክለት ፎቶውን ስልክህን ላናግርበት ብሎ ካጠፋ በኋላ ከብሩክ ስልክ ላይ ወደ ራሱ ልኮ ስለነበረ እስከ መቼ ድረስ ነው በጓደኛዬ ላይ ይህን ያህል በደል ተሸክሜ የምቆየው?
ይህን ሁሉ ሁሉንም ሚስጥር ኩቻ ሁሉንም ስለነገረቻት በእሷ በኩል የሆነ ሲሆን ትክክል ነው። እኔ ስነግርሽ ግን ምንም አይደል አይደል የኔን ስሜት ለምን አትረጂኝም ቢላትም በጭራሽ እኔ አንተን ማጣት አልፈልግም፣ የኔ የራሴ ጉዳይ ነው፣ ግን ደግሞ አንተን ማጣት አልፈልግም ብላ ሁለተኛ ከቤዛ ጋር ላይ አልፈልግም ብለዋለች።
ዳጣም እንዲያቅም እውነታውን ንገረው። እውነታውን ነግረኸው ይቅርታ ቢያደርግልህ ይሻላል እንጂ እውነትን በውሸት ደብቀህ እስከ መቼም ልታቆየው አይችልም።
ከዛም እንግዲህ ሳሚ ወጥቶ ዶክተሩ እህቱን አግቶበት እንደነበረና እንዳስፈራራው ሰዎች እንዲሰባሰቡ እንዳደረገ ሰምታ ነበር።
ምክንያቱም እውነት እውነት ስለሆነ አንድ ቀን ጎልቶ መውጣቱ አይቀርም። ያኔም ውርደት ነው። ስለዚህ የሚሻለው አሁኑ እውነቱን ተናግረህ ውርደትን ተከናንበህ በይቅርታ መተላለፉ ነው።
እና ቤዛም እንግዲህ ነጋ አልነጋ ብላ ማማ ልትሰጥ ስትሄድ ምን ልታረጊ መጣሽ ካለቻት በኋላ እባክሽ ለምኜሽ አልነበረም ወይ ወንድሜ ጋር ሁለተኛ እንዳትደርሺ ብዬ አስጠንቅቄሽ ነበር እኮ።
ሰላምና እረፍት የሚሰጥህ እሱ ነው ብላ መክረው ስለነበር እንግዲህ መጠጡም ተጨማመረበትና power ኡን ሲሰጠው ለምን ከዚህ በኋላ እስከ መቼ ድረስ ጓደኛዬን በዚህ ልክ በድዬ ምንም ብታደርገኝ ብትገለኝም እንኳን ወደኋላ አልመለስም።
ያንቺ ጠላቶች ብዙ ናቸው፣ ፈላጊሽ ብዙ ነው። እኛ ደግሞ እንደምታይን እነሱን መቋቋም አንችልም። ወንድሜን ደግሞ ማጣት አልፈልግም፣ እባክሽ ተይልኝ ብላ ለምናት ነበረ።
ሁሌ እገዛሃለሁ እያልኩ እንደ ሕፃን ልጅ እያታለልኩህም አልኖርም።
እንግዲህ ቤዛም እሺ በቃ አንቺ ትክክል ነሽ፣ ከዚህ በኋላ ወንድምሽን እተውልሻለሁ።
ምንም ነገር ቢፈጠር ከዚህ በኋላ ከጎንህ ነኝ ጓደኛዬ።
እኔ ለሳሚ የማላስብበት የማላስብለት ይመስልሻል እንዴ ብላት ነበር።
ብትፈልግ ግደለኝ፣ ብትፈልግም ደግሞ ይቅርታ አድርግልኝ፣ እንደፈለግክ አድርገኝ እንጂ እጋፈጥሃለሁ ብሎ ወስኖ ነበር።
እና ቲጂም እዛ ቤት ስታገኛት ይቺ ጨካኝ አውሬ ጭራቅ ሳሚ ልታስገድል የነበር ልጅ ከዚህ ቤት አስወጣልኝ ብለው ነበር።
እናም ውሳኔውን በተግባር ቋጭቶታል። ከዚህ በፊት ግን ሁሌ መኪናና ቤትህንም እገዛሃለሁ አለሁ እያለ በጎን ይሳለቅበት የነበረው ጓደኛው አሁን ደግሞ ስራው ነፍሱና እንግዲህ ነፍስና ስጋው እየተሟገቱ እርስ በርሳቸው አንተ ከሃዲ ነህ፣ አንተ ለጓደኛ እንኳን ያልሆንከው፣ አንተ ለታማኙ ጓደኛህ ራሱን ህይወቱን አሳልፎ ለሚሰጥ ጓደኛህ ያልሆንክ እርኩስ ለራስህም አትሆንም እያለ ነፍሱ ቢሞግተው ያችን የሚወዳትን የሚንሰፈሰፍላት ሉላን እንኳን እሷ እሱን ለማግኘት ፈልጋ ብትመጣም እሱ ግን በዚህ busy ስለሆነና ስለተጠመደ በጭራሽ ሕሊናው ነፃ ሊሆን ስላልቻለ እሷን እንኳን በቅጡ ማስታወስ አልቻለም።
ሱራፌልም ውጪ ቢላትም አይ እኔ ለጠላቶችህ ብዙ ብቻህን ማውጣት አልችልም፣ ጠላቶችህ ብዙ ናቸው፣ እኔን ብቻህንም ሆነ እንዲያድንህ ፍቀድልኝ ብለው ነበር። እናም እንግዲህ ቴዲ እንደምንም እኔ አሳምናታለሁ፣ አንተ ብቻ ምንም ነገር ለማድረግ እንዳትሞክር ብለው ስለነበረ በነገረችው መሰረት እንግዲህ ዝም ብሏል። እባክሽ ይቅርታ አድርጊልኝ ብላ ብትጠይቃትም ይቅርታ ማድረጉን ይቅርታ አድርጌልሻለሁ፣ ሁለተኛ ግን እዚህ ቤት እንዲኖሪ አልፈልግም ብላታለች። ልገላት እንዲገላት ሞክሮ የነበረው ባሏ እንደሆነ ስትናገር እንግዲህ ሀሳቡን ፕላኑን መጀመሪያ እኮ ይሄ ሁሉ setup ኡን የሰራችው አንቺ ነሽ፣ ሱራፌልን ያገናኘሽው አንቺ መሆንሽን ረሳሽ እንዴ?
እናም እንግዲህ ጉልበት power እንዲኖረው ድፍረቱን እንዲያገኝ ከገለባበጠ በኋላ ብሩኬን ተቀጣጥረው በተገናኙበት ቦታ ሽጉጥ ይዘሃል እንዴ ሲለው ነበር።
ስለዚህ የሁሉም ቅንብር አንቺ ትሆኛለሽ እና ሳሚን እንዳፈቀርሽው አውቃለሁ፣ ሳሚን ካፈቀርሽ እንዳፈቀርሽው ካወቅሽ ለዛም ነው ነፈርጋችሁ ተውት ያልኩት እንጂ እኮ ሳሚን ሊያስገድለው ነበር፣ እኔ ዝም ብል ኖሮ ሳሚ ያስገድለው ነበር እኮ አይተሽ ነበር ብላታለች።
ሽጉጥ እንዳልያዘ ሲነግረው ሽጉጥ መያዜንና አንተ ያደረግከው ነገር ምን አገናኘው ቢለው ኧረ ምንም አያገናኘውም እንደው ለዛው ነው ካለ በኋላ ወይ ይቅርታ ታደርግልኛለህ ወይ ትገለኛለህ፣ እንደፈለግክ አድርገኝ፣ ግን ደግሞ ምን አይነት በደል ብበድልህ ነው እኔ ይቅርታ የምታደርግልኝ ብሎ ቢጠይቀውም ምሳሌም እስካልነካበት ድረስ ምንም አይነት በደል ቢሆን ይቅርታ እንደሚያደርግለት ነግሮት ነበር ብሩክ።
እናም ታዲያ ይህንን ያልሽው ለምን እንደሆነ እኔ አውቃለሁ። መጀመሪያው እኮ ሳሚንም ሱራፌልን ያገናኘሽኝ አንቺ መሆንሽን ረስተሽው ነው። ስለዚህ ይሄ ሀሳብ የሁላችሁም ወይም ያንቺ ብቻ ሊሆን ይችላል ወይም እሱ የሚኖርበት ይሆናል እኔ መሰለኝ ነው እያለች እንደ ቀልድ ስራዎቿን ሁሉ ነግራታለች።
ነገር ግን አይ ሞገስ፣ አይ ሞገስ፣ እሱማ ምን ይደረግ ለነገሩ ሆድ ያባውን ብቅል ያወጣዋል የሚባለው ሆኖበት እና እሱም በግልጽ እያብራራና እያስረዳው ነበር።
እናም ሱራፌልም ከዚህ ቤት መውጣት ይኖርብሻል፣ ካልተደሰታችሁ እንዴ ቢላትም አንተ ትቼ የትም ቦታ መሄድ አልችልም ብለዋለች። ሱራፌልም አሁን ጠላቶችህ በጣም ብዙ ናቸው። ስለዚህ ይሄ ሁሉ ሰው ለዚህ ሁሉ ሰው ትቼህ አልሄድም፣ አንተ በመስማት አላምንም ብለሃል፣ ባይንህ እያሳየህ ፍቀድልኝ ብለዋለች።
እንግዲህ ማህሌት ልካልህ የነበረው ፎቶ ይሄ ነበር። እናም እንግዲህ ስልኩን ከከፈተ በኋላ ፎቶውን አውጥቶ አየኸው፣ ይህን ፎቶ ተመልከተው፣ አንተ የዋህ ሞኝ ነህ፣ እኔና ሚስትህ ግን ከጀርባህ ስንወጋህ ስናላግጥብህ ስናፌዝብህ ነበር የኖርነው።
እናም እንግዲህ ድምጿንም record አድርጋ ያለችውን ሁሉ ታሰምተዋለች። ይህም ብቻ አይደለም። እናም ሱራፌልም እኮ እኔ እኮ እንደተጸጸትኩ ግን እኮ በተግባር አሳይቻት ነበር ምን ሆና ነው ቢለው ኧረ እባክህ ያንተን አትወድህም ሳሚን ነው የምትወደው በለኝ እኮ ከዶክተሩም ጋር እየተገናኘች ነው።
አሁን ላይ ግን እኔ ጸጽቶኛል፣ የእውነት ተጸጽቶኛል። የሰላም እንቅልፍ ከተኛው ብዙ ቀናቶች ተቆጥረዋል። ሰላም ካጣሁ ብዙ ጊዜ አልፏል።
ምናልባት አንተን ሊገሉ መድኃኒቱን የሚቀምሙት እነሱ እንደሆኑ ታውቃለህ እያለችው ነበር።
ግን በደልህ ምንድን ነው? ምን አስቀይሜ ነው ብትለኝ መልሴ ምንም ነው። ምንም አድርገኸኝ አይደለም፣ አላቅም እንዴት እንደተሳሳትኩ፣ ምንም አድርገኸኝ አይደለም እያለው ነበር።
እና ቴዲ በእርግጥ ስሙ በሱራፌል ሊሆን ይችላል፣ ግን እኔ ሙሉ አለኝ በጭራሽ እዚህ እንድትኖሪ አልፈቅድልሽም ብላታለች።
እኔ እኮ ወንድሜ ያላንተ ማናለኝ እና አንተ አንድ ወንድሜ አንድ ጓደኛዬ እንዴት እንደዚህ ታደርጋለህ?
ቲጂም ደግሞ
መቼም ሰው ልቡ ውስጥ ያሰበውን ነው በተግባር የሚያሳየውና ምን አሳሰበህ? እንዴት ተነሳሳህና ከኔ ሚስት ጋር ህሊና ይሻለልህ እያለው ነበረ። ብሩክ ለመታገስ ሞክሮ ነበር። የሞገስ ስራም እጅግ በጣም አስገራሚና የሚያስቅ ነበር። በህይወቱ ተስፋ የቆረጠ ይመስላል። መቼስ ተስፋ ቢቆርጥ ነው አይደል ከነ ማብራሪያው እየተናገረ የነበረው። ይሄ እኔ ነኝ፣ ይቺ ደግሞ ማህሌት ናት። አይ ከሚስት ጋር እያባለኩብህ ብሎ በስርዓት ሁለቴ ሶስቴ ነበር ሲያስረዳው የነበረው። በዚህ ሁኔታ ብሩክ ልጇን ሞታል እንዴ አይነት ነገር ይመስላል እየተመለከተው ነበር። ግን ደግሞ ደጋግሞ እየነገረው ነበር። ይቅርታ አድርግልኝ፣ መጸጸቱን ከልብ ጸጽቶኛል፣ ወይም ደግሞ እንደፈለግክ አድርገኝ ይለው ነበር። እና ብሩክም ከህሊናው በላይ ሲሆንበት ተነስቶ ቅጥቅጥ አድርጎ ከደበደበው በኋላ ማህሌት ላንቺ ብዬ፣ ሀይሚ ላንቺ ብዬ ነው፣ ምሳሌ ላንቺ ብዬ ነው እያለ እንግዲህ ምሳሌ በህይወቱ ላይ ባትኖር ግን፣ ያደራ ልጁ ባትኖርበት ግን ሞገስን ይገላው ይመስል ነበር። ለዛውም ሞገስ አልተረፈም፣ ቀጥቀጥ አድርጎታል። ግን ደግሞ ሞገስ አሁንም ቢሆን ዱላው አላመመውም። የጓደኛውን ልብ መስበሩ ነው የበለጠ ያመመው። እውነት ነው፣ የልብ ስብራት አይጠገንም። የልብ ስብራት እንደ እግር ወይም ደግሞ እንደሆነ ነገር ታሽቶ ወይም ደግሞ ተጠግኖ የሚድን አይደለም። የልብ ስብራት በጣም ከባድ ነው። በዛ ላይ ደግሞ በሚወዱትና በሚያምኑት ጓደኛ ሲሆን ደግሞ ህመሙ የበለጠ ከባድ ነው። የሁል ጊዜ ቁስል የማይድን እና ብሩክም እንደዚህ አይነት ስብራትን ነውና የተሰበረው። ሞገስም ፊቱን ለማየት ፊቱ ተለጣጥፎም እንኳን ቢሆን በምን ድፍረቴ ነው ፊቱ ቆመው ፊቱ ቆሜ ጓደኛዬን የማየው ብሎ ትክዝ ብሎ የሆነ ቦታ ተቀምጦ ነበር። ዳጣም ደውላለት እርቦኛል ብላ ስትሄድ ተለጣጥፎ ስታገኘው ዝም ነው እንደ እንደዚህ ያደረገህ ወይስ ምንድን ነው ማን ነው እያለችው ነበር። እሱም ደግሞ የቤተሰብ ጸብ እንደሆነና ብሩኬን ፊት ለፊቱ መቆም እንደማይችል እንደበደለው እንደገፋው ሲነግራት እኔ ያስታርቃችኋለሁ ብቻ አሁን ምግብ ሂደን እንብላ እያለች ነበር። እናም እንግዲህ ዳጣም በቁም ነገር ተገኝታ ቤት ሄዳ ብሩኬን ካናገረች በኋላ ያው ዳጣ ያው እንደ እድገቷ ያው በጎዳና ላይ ስለሆነ ያሳለፈችው ብዙ መልካምና መጥፎ የሚባሉ ቃላቶችን ባትመርጥም የመጣላትን የምትናገር ብትሆንም ነገር ግን አንዳንድ ቁም ነገሮችም ደግሞ አሏት። እና ቤት ከሄደች በኋላ አዲስ ነገር አለ፣ surprise አለ፣ እንሂድ ብለው ነበር ብሩክን። እውነትም ይዛ ሄዳ ከብሩክ ጋር ከሞገስ ጋር ልታስታርቃቸውና ሞገስም ደግሞ ጓደኛዬ የማይካስ በደልን በድዬሃለሁ፣ ይቅርታ አድርግልኝ ወይ ግደለኝ ወይ የሆነ ነገር አድርገኝና ይውጣልኝ። ከዚህ በኋላ ግን ምንም ይምጣ ምንም የሚመጣውን ነገር ሁሉ ከጎን ሁኜ ልሸከም፣ የሚመጣብኝን ነገር ሁሉ ልቋቋም ለራሴ ቃል ገብቻለሁ። ምንጊዜም ከጎንህ አለሁኝ። አሁን ደግሞ ቢያንስ በዚህ ልካስህ የቤትና የመኪናው ብሎ 12 ሚሊዮን ብር ጽፎለታል። ይሄ ብር ደግሞ ምሳሌን ማሳከም ይችላል። በዚሁ መሀል እንግዲህ ማህሌትና ዝና ተገናኝተዋል። ዝና ጀግናና ደፋር እንደሆነ ማንም የሚገጥመው ሰው እንደሌለ፣ ነገር ግን እሷን የመታት በጥይት ቢሆንም እጁን ለሴት ቢያነሳም ግን ደግሞ እንደ ዝና ባይሆንም ወንድ እንደሆነ ጀግና እንደሆነ መስክሯል ለብሩክ። እናም ደግሞ እሱ በጥይት እንደመታትና ሁኔታዎችን ከዳጣ የሰማውን ነገር ሁሉ ነግሯታል። ስልኳንም ከአንድ ዱርዬ እንደተቀበለ ነግሯት ከዚህ በኋላ ግን አብሮ ለመስራት እንዲስማሙ ሲጠይቃት እሷ እንዴት አውቄህ ማንነትህን ምንነትህን ብትለውም እኔ እንዴት ለድርድር የምቀርብ ተራ ሰው መስልሻለሁ? በእኔ ትዕዛዝና በእኔ ውሳኔ ብቻ ነው የምትራመጂው። ስለዚህ የምትስማሚ ከሆነ ትስማሚያለሽ፣ ማንነቴን አላወቅሽም መሰል ብሏት ስለ ራሱ ትንሽ ማብራሪያ ገልጾላት ነበር። እና ከዛም ካወቀችው በኋላ የሉላ ባል እንደሆነ target ኣቸው ብሩክና ሞገስን ማጥፋትና ማስወገድ እንደሆነ ተነጋግረዋል። ይህማ ዛሬውንም ቢሆን ደስ ይለኛል ስትል አይ እኔ ያልኩሽን ባልኩሽ መንገድ ነው የምታስሄጂው፣ የመጀመሪያ ጥይታችን ደግሞ ሞገስ ላይ ነው የሚሆነው፣ ይህን ሁሉ መረጃ ይዘሽ እንዴት አርፈሽ ትቀመጫለሽ ብለው ተባብለው ነበር። እናም እንግዲህ እማዬ ብላ ለመጥራት ራሱ እየተሳቀቀች ነው ምሳሌ። ምክንያቱም ምሳሌ አሁን ላይ ውጭ ትታከሚያለሽ ስለተባለች ቀን ትቆጥራለች። እማዬ ልሄድ ነው ስትላት እንደወጣሽ ቅሪ አይመልስሽ እያለች ወይዘሮ ማህሌት ትሳለቅባታለች። ቅድስትም ዝም በያት ታያት።
አንቁሯታል።
መጥፎ ሰዎች እኮ ሰይጣን ውስጣቸው ሰይጣን ስለሚኖር ነው። ሰይጣኑን ደግሞ የሚጠሩት ራሳቸው ስለሆኑ ነው። ስለዚህ ታያቸው። አንቺ ግን ንጹህ እስከሆንሽ ድረስ፣ ትላልቅ ሰዎች የሚመክሩሽን እስከሰማሽ ድረስ ሰይጣን አንቺ ዘንድ በጭራሽ አይደርስም እያለች መልካም መልካሙን ትመክራለች። ስለ ዳጣም ዳጣ ምስኪን ናት ታሳዝነኛለች ብላለች ምሳሌ። ብሩክም አዎ ግን አንዳንድ ባህሪያቶችን ከሷ አንቺ እሱን እንዳትኮርጂ፣ ሌላ ነገሯ ግን ወድሻታለች። ስለ ታው ታሳዝናለች፣ ግን መጥፎ መጥፎ ነገሮችን ከሷ መኮረጅ የለብሽም መልካሙን ቢሆን እንጂ ብሎ ለልጁ ምክር ሰጥቷል። ብሩክ ሁሉንም ነገር አውቆ እንዳላወቀው አጣርጎ ችሎታል። ለምሳሌ ብሎ ምሳሌን ለማሳከም ብሩክ ሞገስ ጋር እስከሚገናኙ ድረስ ሞገስ ስልኩ ስለማይሰራና ስላልደወለለት ዛሬም ቃሉ ሊያፈርስ ነው ብሎ ጨንቆት ነበር። ነገር ግን በስተመጨረሻ አስደስቶታል። አንተ እኮ ጓደኛዬ ነህ፣ ወንድሜ ነህ፣ አልገልህም። ነገር ግን ወንድሜን ማጣቴ አንተን ማጣቴ በአንተ አንደበት ስነግረኝ ቀድሜ ያወቅኩ ቢሆንም በጣም ያማል፣ ይከብዳል። የሚወዱትን ወንድም ማጣት በጣም ነው የሚከፋው፣ በጣም ነው ቁስሉ የሚያመው እያለው ነበር። እና ሞገስም ዳጣ እንደነገረችው ሲያቅ ሊደባደብ ነበር። ዳጣ እኮ መናገሯ እንደውም ላንተ ጠቀመህ እንጂ የጎዳህ ነገር የለም። ምንድነው ችግሩ? የእሷ መናገር የነገርከኝ አንተ አይደለህ ብሎ ነገሩን አረጋግቶታል። ቼኩ ከተጻፈ በኋላ 12 ሚሊዮን ብር መሆኑን ስታውቅ ሁለት ጊዜ ራሷን ስታ ወድቃለች። ዳጣ በህልሜ አይደለም አይደል እያለች ሁለት ጊዜ ሙሉ ራሷን እየሳተች ወደቀች። ማህሌት የላከችው ሰውም እየተከታተላቸው ነው። በዚህ መሀል ዳጣ ራሷን እየሳተች እየነቃች ግርግር ፈጥራለች። ቼኩም በዚህ መሀል አንስቶት ይሄድ ይሆን ወይስ ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።
ነው።